የግል ትምህርት ቤቶች ያደረጉት ጭማሬ ሕይወታቸውን እንዳከበደባቸው ወላጆች ተናገሩ። ባሳለፍነው ግንቦት ወር በአዲስ አበባ ከተማ አስተዳደር ስር የሚገኙ 1227 የግል ትምህርት ቤቶች በ2018 ዓ.ም የትምህርት ዘመን እስከ 65% ድረስ የትምህርት ቤት ክፍያ ጭማሬ እንዲያደርጉ ፈቅዷል። በዚህም መሰረት የከተማ አስተዳደሩ የክፍያ ጭማሬ ጣሪያውን በደረጃ ከፋፍሎ ያስቀመጠ ሲሆን፣ ከደረጃ 1 እስከ ደረጃ 4 ተብለው በመስፈርት መለየታቸውን ይፋ አድርጓል። ምንም እንኳን ጭማሬው የህብረተሰቡን የመክፈል አቅም ያማከልና ከትምህርት ቤቱ ማህበረሰብ ጋር ውይይት ተደርጎበት ይከናወናል የተባለ ቢሆንም፣ ነገር ግን ጭማሬው ከአቅማችን በላይ ነው የሚሉ ወላጆች አልጠፉም። ጣቢያችን ያነጋገራቸው ወላጆች እንደሚሉት ጭማሬው ቀደም ሲል ሶስት ልጆችን የምናስተምርበትን ክፍያ አሁን ላይ ሁለት ልጅ ብቻ እንድናስተምር እያስገደደን ነው ይላሉ።
ያስተጓጉላልም፣ ከብዙ እቅዶች ውጪ ያደርጋል። ለምሳሌ አሁን ይሄ ጭማሬ እኔ በልጆቼ ላይ የተጨመረው ጭማሬ ሌላ ሶስተኛ ልጅ ላስተምርበት የምችለውን ያህል ገንዘብ ነው ጭማሬ የተደረገው። ስለዚህ በህይወት ላይ ትልቅ ተጽዕኖ ይፈጥራል።
ያው የነበረውን ነገር እንዳለ ሆኖ አሁን ደግሞ ጭማሪ ሲሆን ደግሞ ለመጠየቅም አንቺ ይከብድሻል። ለምን ያንን balance እያደረግሽ የምትሄጂው እና አሁን ተጨማሪ ሲሆን ደግሞ ትንሽ ከበድ ይላል። ስለዚህ ለእኔ በጣም
ምንም እንኳን ከተማ አስተዳደሩ ባወጣው ደንብና መመሪያ መሰረት ጭማሬው ዋነኛ ትኩረቱ የትምህርት ጥራትን ለማስጠበቅ እንደሆነ ቢገልጽም፣ ነገር ግን አንዳንድ ትምህርት ቤቶች ላይ የተደረጉ ጭማሪዎች ምክንያታቸውን በግልጽ ያላስቀመጡና ሕብረተሰቡን በሚያወያዩበት ወቅት አለመግለጻቸውን፣ ይልቁንም ከትምህርት ሚኒስቴር የመጣ መመሪያ ነው የሚል ግዴታ የሚመስል መልእክትን እንዳስተላለፉ እኒሁ ያነጋገርናቸው ወላጆች ይገልጻሉ።
በቃ ከመንግስት የመጣ መመሪያ እንደሆነ ብቻ ነው እዛ ጋር ስብሰባ ላይ ሲነገር የነበረው። ወያይታናለች፣ ግን ሙሉ ወላጅ ፈቃደኛ ሳይሆን ነው መድረኩን ጥሎ የወጣ የነበረው ያኔ። ለምን ካለውም ነገር አንጻር፣ ከሚሰጠው የትምህርት ጥራትም አንጻር ይህን ያህል ጨምረን ማስተማር አልቻልንም። የሆነ አሪፍ ነገር ቢኖር ብንጨምርም አይቆጨንም ነው ወላጅ አብዛኛው ሲል የነበረው ማለት ነው። እና አልተስማማንም እኛ፣ ሙሉ ለሙሉ ረግጠን የወጣ ነው ማለት ይቻላል፣ ሴቶቹ ጋር ማለት ነው።
አሁን ላይ የተደረገው ጭማሬ ለቀጣይ 3 ዓመታት ጸንቶ እንደሚቆይ የከተማ አስተዳደሩ የገለጸ ቢሆንም፣ ወላጆች ግን ይህን አናውቅም፣ አልተነገረንም ይላሉ።
ለተጨማሪ 3 ዓመታት ይሄ ከዚህ በኋላ ጭማሪ እንደማይደረግ የተነገረ ነገር የለም። በአሁኑ በመጪው መስከረም 2018 ጀምሮ ስለሚደረገው የጭማሪ መጠን እንጂ ስለ ቀጣይ ዓመታት በዛ ልክ ይቀጥላል የሚል ነገር አልተነገረንም።
ምን ያህል ጊዜ እንደሚቆይ ጭማሪ አልተነገረንም። በቃ ከመንግስት የመጣ መመሪያ እንደሆነ ብቻ ነው እዛ ጋር ስብሰባ ላይ ሲነገር የነበረው። ያው እዚህ እኛ ጋ አሁን በ term የምንከፍለው ለአንድ ልጅ 600 ምናምን ብር ነበረ። አሁን ከነመመዝገቢያው 1665 ብር ነው በአሁኑ የከፈልነው ማለት ነው። የ term ኡ ክፍያ ምን እንደሚሆን ደግሞ የሚቀጥለው ነው የምናውቀው። አሁን እስከነመመዝገቢያው ተብለን የከፈልነው። እታች ደግሞ 8000 ምናምን ብር ነው የከፈልኩት አሁን እኔ።
በተመሳሳይ ምንም እንኳን ትምህርት ቤቶቹ እንደየደረጃቸው ጭማሪ ያደረጉ ቢሆንም፣ እስካሁን ለመምህራን ስለሚደረግ ጭማሪ የተባለ ነገር አለመኖሩን መምህራን በቅሬታ ይናገራሉ። አሁን ላይ የመምህራን ሕይወት ሻማ እየቀለጠ እንደ መብራት ነው ሲሉ የሚገልጹት መምህር አሁን ላይ ኑሮውን መግፋት ከዳገትም በላይ እንደሆነባቸው ለጣቢያችን ይገልጻሉ።
የመምህራን ሕይወት እንግዲህ ብዙውን ጊዜ ሻማ ልክ እየበራ እየቀለጠ ይበራል። የእኛ ስራ ያ ነው። እኛ ማለት ብዙውን ጊዜ አሁን ለገንዘብ ብለን ሳይሆን የምንሰራቸው ስራዎች ያው ትውልድን ከማለፍ አንጻር ለሀገር ስራ አብዛኛው ስራችን በዛ ላይ የተመሰረተ ነው። አሁን ወደ አጭሩ ስንመጣ እንግዲህ ያው ከስራችን ጋር የሚከፈልን ክፍያ ስናየው ተመጣጣኝ ነው ወይ አይደለም። ከመጀመሪያ ጀምረን ከነበርንበት አመጣጥም ስንመጣ ብዙ ያው የራሳችንን ህይወት ይቀይራል ተብሎ የሚታሰብ አይደለም። የለንም እንዳንባልም ደግሞ በየጊዜው ገቢ አለን። Throughout the year ወይም throughout life ገንዘብ አለን እኛ፣ ያው ማለትም የምናገኛትን ነገር ግን አጣጥመን ያው ህይወታችን ለማኖር እንጠቀምበታለን። አሁን ካለው ተጨባጭ ሁኔታ ደግሞ ስንመለከት የመምህራን ደሞዝ በቂ ክፍያ የተከፈለ ነው ወይ አይደለም ነው እኛ የምንለው ብዙውን ጊዜ ማለት ነው፣ ከምንሰራው ስራ አንጻር ማለት ነው። Plus አሁን በተማሪዎች ላይ ያለው የክፍያ ጭማሪ አለ። እኛም ጭማሪ ይኖረናል ብለን እናስባለን። ያንን እንጠብቃለን። ምክንያቱም ተስፋም አድርገን የምንሄደው ከዛ አንጻር ነው።
ምን አይነት ህይወት እየኖሩ ነው? እንደ ማንኛውም ኢትዮጵያዊ ህይወታቸው challenge ነው፣ መግፋትም እያቃታቸው ነው። ግን ብዙዎች አስተማሪዎች እኔም ጋር ያለው የተለያዩ ስራዎችን ኑሮን ለመደገፍ እንሰራለን። ምናልባት ይሄ ጭማሪ የአስተማሪን ኑሮ ይደጉማል ተብሎ ስለሆነ ተስፋ የምናደርገው 2018 ላይ የሚጨምረውን ጭማሪ ነው። በተረፈ ግን እስካሁን እንደ ማንኛውም ሀገር ላይ እንዳለው ሰው ህይወት ለአስተማሪ ውጣ ውረዱ እንደያዘ ነው።
ጣቢያችን ዘገባውን ለማሰናዳት በተዘዋወረባቸው አካባቢዎች ያገኛቸው በርካታ የማህበረሰብ ክፍሎች ስለ ጉዳዩ ወይም ስለጠየቅናቸው ነገሮች ምላሽ ለመስጠት ፍቃደኛ አልነበሩም። ምክንያታቸውን ሲገልጹ ደግሞ ተናገርን አልተናገርን ምን መፍትሄ ሊመጣ፣ ከዚህ ቀደም ስለ ኑሮ ውድነትም ሆነ ስለተለያዩ ሀገራዊ ጉዳዮች በተደጋጋሚ ጮኸናል፣ ተናግረናል፣ ግን ጩኸታችን ምላሽ ሲያገኝ አላየንም። ማንም ከጉዳይ አልጻፈንም። ስለዚህ ለምን ብለን እንናገራለን የሚል ምላሽ ሰጥተውናል።